ተሽከርካሪ ፍቃድና ቁጥጥር ባለስልጣን የአገልግሎት ጥራት ኦዲትና አሰራር ማሻሻያ ዳይሬክቶሬት የሚሰራቸው ዋነኛ ስራዎች አንደኛ የአገልግሎት ጥራት ኦዲት ያደርጋል፣ የ system ኦዲት ያደርጋል። ከዛ በተጨማሪ ደግሞ የአሰራር ማሻሻያ ጥናትና ምርምሮችንም ያከናውናል። ከዚህ በተጨማሪም ከተገልጋይ የሚቀርቡ ቅሬታዎችን ተቀብሎ ምላሽ እንዲያገኙ ያደርጋል። ማለት የሚሰጡ አገልግሎቶች ተገልጋዮች ያገኙትን አገልግሎት በአግባቡ በደንቡ በአሰራር በተቀመጠው ስርዓት መሰረት መከናወኑን የአገልግሎት ጥራት ኦዲተሮች በ12ቱ ቅርንጫፍ ጽሕፈት ቤቶች አሉ። ስለዚህ ያንን ኦዲት ያደርጉና በታዩ ክፍተቶች ላይ እርምት እንዲወሰድባቸው ያደርጋሉ ማለት ነው።
ተገልጋይ እንግዲህ እኛ ጋር ሲመጣ በተለያየ መንገድ መረጃ እንዲያገኝ support እናደርጋለን። ይሄ ምንድነው? በተለያየ መልኩ መረጃ እንሰጣለን። ባለው በቲቪ መረጃ ይሰጣል። ከዚህም ደግሞ ባሻገር እዚህ ጋር እንደምታዩት እነዚህ የሀሳብ መስጫ ማሽኖች ናቸው። አስተያየትን መስጠት ይቻላል። በዚህ መረጃ ማግኘት ይቻላል ማለት ነው። ይሄ የተዘጋጀው በሁለት ቋንቋ ነው፣ በአማርኛና በአፋን ኦሮሞ የተዘጋጀ ነው። ወደፊት የተለያዩ ቋንቋዎችን የመጨመርም ሀሳብ አለን ማለት ነውና በዚህ በአማርኛ እንደዚህ ሲደረግ እነዚህን አራት የተለያዩ አገልግሎቶችን ማግኘት ይቻላል። በዚህ አንደኛው አገልግሎቶቹ ናቸው። ምንድነው የሚሰጠው አገልግሎት፣ ስንት ደቂቃ ይፈጃል፣ ምን ምን ያስፈልጋል የሚሉ ነገሮችን እዚህ ጋር ማየት ይቻላል ማለት ነው። ሌላው ቅሬታ ነው ማለት ነው። ቅሬታ manual የሚሰጥ ቅሬታ አለ። አንድ ተገልጋይ manually መጥቶ እነዚህ ቅጻቅጾች የተቀመጡ አሉ። እሱ ሞልቶ ቅሬታውን መሙላት ይችላል። ከዚህም ደግሞ በተጨማሪ በዚህ በዲጂታል መልኩ እዚህ ጋር ስም አለ፣ ስልክ ቁጥሩም አለ፣ ቅሬታ የቀረበበት የስራ ክፍልም አለ። ይሄንን ሞልቶ ሲጨርስ አስረክብ የምትለዋን ያስረክባል ማለት ነው። ይሄ ቀጥታ ወዴት ይሄዳል? የቅሬታ ሰሚ ክፍል አለን እኛ። ያ ቅሬታ ሰሚ ክፍል ይሄንን ያየዋል ማለት ነው። በወረቀትም የሚሄደውንም እንደዚህ በዲጂታል መልኩ የሚሄደውንም በዚህ መልኩ ቅሬታ እንቀበላለን ማለት ነው።
የአገልግሎት ጥራት ኦዲት ከዚህ በፊት የነበሩ በርካታ ክፍተቶችን አሁን በዛ ባሉ ባለሙያዎች በየጊዜው ኦዲት የተደረገ ስለሚታለፍ አብዛኛው ችግሮች እየተቀረፉ መጥተዋል ማለት ነው። የሚስተዋሉ ክፍተቶችም ካሉ ወዲያውኑ እርምት እያገኙ ይሄዳሉ ማለት ነው። ስለዚህ ይሄ የኦዲት ክፍል ለተቋሙ በተለይም የመንግስት ማግኘት ያለበትን ጥቅም እንዳያጣ ከፍተኛ አስተዋጽኦ እያደረገ ነው ያለው። ከክፍያ አንጻር፣ ከአሰራር ስርዓት ላይ የተቀመጡ ደንብና መመሪያዎች ከመከበር አንጻር፣ የተገልጋይ ደንብ መብቶችን ጭምር ከማክበር አንጻር፣ ስለዚህ እነዚህ አጠቃላይ አገልግሎት አሰጣጡ በጥራት በተቀመጠው አሰራር ስርዓት መሰረት የተከናወነ መሆኑን ከማረጋገጥ አንጻር ከፍተኛ ስራ እየሰሩ ነው ያለው።
ሌላኛው ሰዎች ላይ ይሄ እርካታ የሚገለጽበት መልኩ ነው። ይሄ እርካታ ማለት እዚህ በግለሰብ ደረጃ እርካታ ማቅረብ እንዲቻል ተደርጓል ማለት ነው። ሰው ያለውን እስከ ዝቅተኛ ድረስ እያንዳንዱ እዚህ ጋር የተሞላው ባለሙያ አለ፣ ከነ ቢሮ ቁጥሩ ከነስማቸው የተቀመጡ ባለሙያዎች አሉ ማለት ነው። ሰው የተመቸውን ወይም ያገለገለውን ባለሙያ መርጦ የራሱን ስም ያስገባል፣ ስልክ ቁጥር ያስገባል። እዚህ ጋር ስልክ ቁጥር ያስገባንበት ዋናው ምክንያት ሰው አገልግሎቱ ላይ ዝቅተኛ ሰጥቶ ቢሆን የወጣው ይሄ የተባለ ጉዳይ የሆነ በዚህ ባለሙያችን ቅር ተሰኝቷል ማለት ነው። ፈጣን አገልግሎት አላገኘም ማለት ነው። ወይም ደግሞ የሆነ ያጋጠመው እክል አለ ማለት ነው። ስለዚህ ምንድነው የሚደረገው? እዚህ ጋር በተሞላው ስልክ መሰረት ደውለን ሰውየውን further እናወራዋለን ማለት ነው። የረካ ሰው እጅግ በጣም ጥሩ ምናምን የሚለው ሰጥቶ ይሄዳል። እኛ ግን ከጥሩ በታች ያሉትን አገልግሎቶች ግን evaluate እናደርጋለን ማለት ነው።
የተሽከርካሪ ሊብሬ ለማውጣት ነው የመጣሁኝ። ቀደም እንደዚህ አልነበረም፣ ወረፋ ነበር፣ መጨናነቅ ነበር፣ የሰው ብዛት ነበረ። አሁን ግን መስተንግዷቸው በጣም ፈጣን ነው። ምንም የሰው ሰልፍ አታይም። እንደመጣሽ ነው ተስተናግደሽ የምትሄጂው። የተመቻቸ ነው። ቅሬታ ማቅረብ ትችያለሽ። የሚያስፈልገውን ነገር ሁላ መጠየቅ ትችያለሽ። መስተንግዶ ከበር ላይ ነው የሚጀምረው። በር ላይ ያሉ ተቀባዮች እዚህ እዚህ ነው የምትሄደው፣ እዚህ ጋር ተስተናገድ ይለዋል። በቃ በዛ መሰረት እያስፈጸምኩ ያለው።
ከዚህ በፊት በእርግጥ ቢሮዎቹ ብዙ ጠባብ ነበር። አሁን ግን ሰፋ ያለ ዘመናዊ በ computerize የሆነ ነገር እያስተናገዱ ነው ያሉት። ዘመኑ የተከተለ ነገር የሚያስተናግድ ጥሩ ነገር ነው። አሁን ከበፊቱ በጣም የተለየ ነገር እያገኘን ያለ ነው። ፈጣን ከበር ጀምሮ ሁሉም እስከ ላይ ኃላፊዎች ድረስ ጥሩ አገልግሎት ነው የሚሰጡን። በቴክኖሎጂ የተደገፈ ነው ቅሬታው።
ጥሩ ነገር ነው እንትን የሚሉት። እኛ ይሄን ያህል አልሄድንም። በእርግጥ በጣም በጣም ሁሉም እኔ ብዙ ቦታ ነው የሚሄደው። ቢያንስ ወደ 6 ቅርንጫፍ ጽህፈት ቤቶች ነው የሚሄደው። ሁሉም ጋር በጣም ወጥ የሆነ ስራ ነው የሚሰሩት።
በድምፅ ለመስጠት ስትፈልጊ ይጀምሩ ትይዋለሽ። አሁን ጀምሯል። የምትሰጪውን አስተያየት በድምፅ ይቀበላል ማለት ነው።
በዚህ መልኩ እየቀረጸ ነው አሁን።
በዚህ አብሮ የሻት ደቂቃ ሰከንዷ እያለች እስከምትፈልጊው ደቂቃ ድረስ ይቀዳልሻል ማለት ነው።
አዎ።
ከዛ ያ የምትሰጪውን አስተያየት እንደዚህ ሆኛለሁ፣ እንዲህ ሆኛለሁ፣ እንዲህ ጥሩ ነገር አግኝቻለሁ ወይም ቢስተካከል ካልሽ በኋላ ስትጨርሺ ያቁሙት ትያለሽ፣ ይቆማል ማለት ነው። አሁን 19 ለመስማት ከፈለግሽ እዚሁ ጋር ትነኪዋለሽ። Speaker ኡ እንደሚቀር በዚህ ይሄዳል ማለት ነው። ከዛ በኋላ ደግሞ አጠቃላይ አገልግሎት ያገኘሽውን እርካታ ለመግለጽ ስትፈልጊ ደግሞ እጅግ በጣም ከፍተኛ ነው ወይስ በጣም ከፍተኛ ነው ምንድን ነው የሚለውን ነገር እዚህ ላይ ትሰጫለሽ ማለት ነው።
በዚህ በሩብ ዓመቱ ወደ 3 ቅሬታዎች ቀርበዋል። ከሶስቱ ሁሎቹም ተፈተዋል ማለት ነው። ተገልጋይ በቀረበው ቅሬታ ረክቶ ሲሄድ፣ አገልግሎቱን አግኝቶ ሲሄድ እኛም እንደ አገልጋይም የምንረካበት ሁኔታ አለ። ተገልጋይም ደግሞ አስተያየት ባገኘው አገልግሎት የበለጠ ይሄንን አድርጋችሁልኛል ብሎ አስተያየት አስቀምጦ የሚሄድበት ሂደት አለ።
አብዛኛው የሚበዛው ቅሬታ ሰው መጥቶ አሁን የሆነች እንቅፋት ስትገጥመው ወይ የሆነ ነገር አልሆን ሲለው ፈጻሚ ጋርም ያለ መግባባትም ቢፈጠር መጥቶ የመጀመሪያው ቡድን መሪ ጋር ይመጣል ማለት ነው። ቡድን መሪ ጋር መጥቶ ይሄ ይሄ ነገር ገጠመኝ ሲል እዛ on the spot የምንፈታው ቅሬታ ይበዛል፣ በጣም ብዙ ነው ማለት ነው። እሱ ሲመጣ immediately ችግሩ ከተፈጠረው ባለሙያ ጋር ተገናኝቶ አንዳንዴ ያለመግባባትም ሊሆን ይችላል። ብቻ በጣም ጥቃቅን ነገሮች ይሆናሉ። እነሱን እዛው fix ተደርጎ ተፈቶ ሰውየው ችግሩ ተቃሎለት አገልግሎቱን አግኝቶ እንዲሄድ ይደረጋል ማለት ነው። አሁን በጽሁፍ የሚቀርቡ ቅሬታዎች በእንደዚህ አይነት መልኩ የማይፈቱ የመመሪያ issue ያለባቸው ወይንም ደግሞ ከኛ አቅም በላይ የሆኑ ነገሮች ሊያጋጥሙን ይችላሉ። እነሱም በወረቀት ነው የምንቀበለው። በወረቀት ከተቀበልን በኋላ የስራ ክፍሉ ያላገለገለበትን ምክንያት ይገልጻል። በዚህ በዚህ ምክንያት ላገለግለው አልቻልኩም ይላል። የቅሬታ ክፍል ከተቀበለ በኋላ ማለት ነው። ከዛ ይመጣል ዳይሬክተሩ ጋርም እንደዚሁ አይነት respond ያገኛል። እንደዛም መጥቶ ዳይሬክተሩ ጋር አይ በዚህ መንገድ እኮ ይሄንን treat ልናደርገው እንችላለን ከተባለ እዛው ጋር ይቆማል ማለት ነው። ወረቀት እንደያዘው የተሰጠው መልስ ተጽፎበት ይቀመጣል ማለት ነው፣ ሰውየው አገልግሎት ማግኘቱን። እንደዛም ሆኖ ከጽህፈት ቤት አቅም በላይ የሚሆንም ከሆነ ከመመሪያ ጋር የተገናኙ ችግሮች ከሆኑ ወደ ስራ አስኪያጅ ወደ እኔ ይመጣሉ ማለት ነው። እኔም ደግሞ አየውና በራሳችን ልንፈታው የማንችለው ከሆነ ወደ እላይ ቅሬታ ሰሚ ክፍል አለን፣ ዋናው መስሪያ ቤት፣ ወደዛ ቅሬታውን እናስተላልፋለን ማለት ነው።
በማዕከል ደግሞ ጉዳዩ በሚመለከታቸው የስራ ክፍሎችና ኃላፊዎች ታይቶ ምላሽ እንዲያገኙ ይደረጋል ማለት ነው። ከዚህ አንጻር በተቋሙ በጣም ከፍተኛ ለውጥ አምጥቷል። ከዚህ በፊት ከለውጡ በፊት ከ782 የሚጠጋ ቅሬታ ነበር በ6 ወር ውስጥ ቀርቦ የነበረው 2016 ማለት ነው። በዚህ ዓመት ግን 35 ቅሬታዎች ናቸው አጠቃላይ የቀረቡት ማለት ነው በ12ቱም ቅርንጫፍ። ይሄ እንዴት መጣ ከተባለ በቅሬታ አቀራረብ ዙሪያ ላይ የነበሩ ክፍተቶችን በጥናት ለይተን የቅሬታ ምንጭ ናቸው ተብሎ የተለዩ ነገሮችን እንዲስተካከሉ በማድረግ የሚመለከተው የስራ ክፍል የሚመለከተው ኃላፊ በሙሉ እንዲስተካከሉ በማድረግ ቅሬታዎች በከፍተኛ ደረጃ እንዲቀነሱ ሆኗል ማለት ነው።
አዎ፣ ከዚህ በፊት ያለው አገልግሎት በጣም ጥሩ አልነበረም። አሁን ግን እጅግ በጣም ጥሩ ነው። ያው አሁን በዲጂታል ምናምን የተደረገው ነገር እና አሰራር ክፍተቶችን በመድፈን ሊሻሻል የቻለ ይመስለኛል። አሁን ያሉት ክፍተቶች ያው የተለያየ ነገር ነበረ። ያን ነገር በማጥፋት አሁን ለዚህ በቅተናል። አሁን እዚህ ጋር መጥተሽ ስራሽን ፈተሽ ቀኑ ሙሉ ውለሽ የማታገኝበት ሰዓት ነበረ። አሁን ግን ጥሩ ነው፣ እጅግ በጣም ጥሩ ነው። ያው በዚሁ ይቀጥል ነው የምለው እኔ።
የሚያስፈልጉት መሰረታዊ ሰነዶች ለአገልግሎት ማግኘት የሚፈልገውን አገልግሎት ይዞ መምጣት ያለበትን ሰነድ ያሟላል። ከዚያ በኋላ ይዞት የመጣውን ሰነዶች እናይለታለን። ካረጋገጥን በኋላ ሙሉ ከሆነ ውስጥ ገብቶ ይሄን አሟላ ይሄን አሟላ አይባልም። ስለዚህ ሙሉ ከሆነ እነዚህን ቁጥሮች እንሰጠዋለን። እንደውም በአሁኑ ሰዓት ቅድሚያ የምንሰጣቸው ለአዛውንት እንሰጣለን፣ ለዶክተር እንሰጣለን፣ ለነፍሰ ጡር እንሰጣለን፣ እንደገና ደግሞ ለሚኒስቴሮች ለባለስልጣኖችም ቅድሚያ እንሰጣለን፣ ለ military ቅድሚያ እንሰጣለን። ያንን ይዘው ሲመጡ ለነሱ አሁን መልካም አስተዳደር ሰፈነ ማለት ነው። እዚህ ጋር ተለጥፎላቸዋል። ሰውም ቅሬታ እንዳያነሳ ቅድሚያ የምንሰጣቸው አገልግሎቶች ብለን እዚህ ጋር ስለለጠፍን ምንም ቅሬታ አይኖርም ማለት ነው። ከዛ ባሻገር እዚህ ጋር ይቀመጣሉ። ሁሉም ሰው ይቀመጣል። ቁጥር ይዟል፣ ተመርቶለታል። አሁን የትኛው መስኮት እከሌ ያስተናግደኛል ብሎ አያስብም። ተሟልቶ ገብቷል። አገልግሎት ማግኘት አለበት። ቁጥሩ ሲጠራ እዚያ መስኮት ላይ እንደሚገለገል አረጋግጦ ነው የሚሄድ። ከዚህ ከኛ ጋር ሙሉ ነው ሰነዱን ብለን ስላሳለፍን ማለት ነው። ስለዚህ የብልሹ አሰራር ይኖራል ተብሎ አይታሰብም።
59 እባክዎን ወደ መስኮት ቁጥር 4 ይሂዱ። Number 359, please go to counter 4.
አስቸጋሪ መስሪያ ቤት የነበረው እንደ መንገድ ትራንስፖርት አልነበረም። አሁን ብዙ ብዙ ለውጥ አለው። በ2 1 ሰዓት በማይሞላ ጊዜ ውስጥ ብዙ ጉዳዮች ፈጽመን ነው የምንሄደው እና እኔ በእውነቱ የሕግ ባለሙያ እንደመሆኔ መጠን ብዙ ብዙ ነገሮች ነበረ የማውቀው። ችግሮች ነበሩ። እንደዚህ በአንድ የሚፈታ አልነበረም። መመላለስ ያስፈልግ ነበር። ወደ 3 4 ቀን 5 ቀንም ወርም የሚፈጅበት ጊዜ ነበር። እስከ ፋይል ይጠፋ ነበር። ፋይል ይጠፋ ነበረ። የፋይል መፈለጊያ ሁሉ ያስፈልግ ነበር። እንግዲህ አሁን ያ ሁሉ ቀርቷል። የለም፣ አሁን የለም። በእውነት ነው የምመሰክረው። አሁን ብዙ ለውጥ አለ። በእውነቱ በዚሁ ይቀጥሉ ነው የምለው። ይበርቱ። ዘመናዊነት እየታየበት ነው፣ እየዘመነ ነው። በጣም ጥሩ ነው። አሁን ሁሉ ነገር በኮምፒውተር ነው። የወረፋ አጠባበቁም በሰዎች በሰውም አይደለም። አንዳንዴ ለአንዳንድ ከፍተኛ አገልግሎት ላበረከቱ ኢትዮጵያውያኖች ቅድሚያም እየሰጡ ነው እንዳየሁት። እኔ ደግሞ ዛሬ ይሄን ለመጀመሪያ ጊዜ ማየቴ ነው። በጣም ነው የማመሰግናቸው።
ከዚህ በፊት ፋይል ጠፋብኝ የሚል ችግር ነበር። ለምንድን ነው የተፈጠረው? የምንጠቀመው filing system ቀጥታ ዋና ደረቅ ፋይሉን ከመዝገብ ቤት አውጥቶ አገልግሎት የማግኘት ነበረ ማለት ነው። አሁን ግን የ e-filing system እየተጠቀምን ያለ ነው። ስለዚህ ማንኛውም ፋይል scan ተደርጎ በ e-file ውስጥ ገብተው ማንኛውም ፈጻሚ ኮምፒውተሩ ላይ ቁጭ ብሎ ነው እያንዳንዱን አገልግሎት የሚሰጠው ማለት ነው። ስለዚህ በቴክኖሎጂ መጠቀማችን አገልግሎቱ ፈጣን እንዲሆን አስችሎታል። ተገልጋዩ በጊዜ በፈለገው ሰዓት በተቀመጠው ስታንዳርድ አገልግሎት እንዲያገኝ አስችሎታል ማለት ነው። በዚህ ምክንያት የተገልጋዩ እርካታ ጨምሯል። እርካታው በየጊዜው የነበረው እርካታ እየጨመረ ሄዷል ማለት ነው።
ህብረተሰቡ ቅሬታ ሊያቀርብ ይችላል። እነዛን ቅሬታ በአግባቡ manage አድርጎ ምላሽ የመስጠት ነገር አለ። አሁን ከሪፎርም በኋላ ቅሬታ የቀነሰበት ሁኔታ አለ፣ እንደ ቅርንጫፍ ጽሕፈት ቤት ማለት ነው። ስለዚህ በሩብ ዓመቱ ብናይ አንድ ቅሬታ ነው የቀረበው። ይሄ ሲባል ቅሬታ የለም ለማለት ሳይሆን ራሱን የቻለ የቅሬታ ማስተናገጃ ስርዓት አለ። በዛ መሰረት ቅሬታ አቅርቦ ከኛ ተገቢነት የሌለው ቅሬታ ሆኖ ምላሽ የተሰጠበት ሁኔታ ነው ያለው። እንደኛ ሌላው ምንድነው ቅሬታ የምንፈታበት አግባብ ራሱን የቻለ ቡድን አለ። የአገልግሎት ጥራት ኦዲትና የቅሬታ አፈታት ቡድን የሚል ራሱን የቻለ አለ። በዚህ መሰረት ችግሮች ሲኖሩ እዛው መፍታት፣ ከአቅም በላይ የሆኑ ነገር ደግሞ ራሱን የቻለ ባለው በወረደው እንትን መሰረት እያስሞላን ምላሽ እየሰጠን ያለንበት ሁኔታ አለና በዋናነት ይሄ ነው። እንደ አገልግሎት ሰጪ ተቋም ቅሬታን የመቀነስ የተገልጋይን እርካታ የማሳደግ ስራ አለና በሪፎርሙ የተሻሉ ስራዎች አሉ። ይሄ እንደኛ እንደ ቂርቆስ ራሱን የቻለ ጥናትም አድርገናል። ምን ያህል ለውጥ መጣ ከሪፎርም በኋላ ምን ያህል ለውጥ መጣ የሚል ሰነድ አዘጋጅተን ከተለያዩ አሁን ካልኳቸው ከቅሬታም ከተገልጋይም ከሚያነሳው አንጻር ያየንበት ሁኔታ አለና ለውጦች አሉ።
ማንኛውም ተገልጋይ ቅሬታ ማቅረብ እንደሚችል በሁሉም ቅርንጫፎች ላይ በተለያዩ መልኩ መረጃዎች ይሰራጩ ነው የሚገኙት። በተለያዩ ማህበራዊ ሚዲያዎች በፌስቡክ፣ ቴሌግራም፣ ቲክቶክ ተቋሙ ባለው የመረጃ ማሰራጫ ሚዲያዎች በሙሉ የቅሬታ አቀራረብ ስርዓቱን በተመለከተ ተገልጋዩ መረጃ እንዲኖረው አድርገናል ማለት ነው። ስለዚህ ተገልጋዩ አገልግሎቱን ካገኘ በኋላ ቅሬታ ማቅረብ እንደሚችል፣ ለሚያቀርበውን ቅሬታ ደግሞ አፋጣኝ ምላሽ ማግኘት እንደሚችል የሚያስችል መረጃ በተለያየ መልኩ ለተገልጋዩ ሰጥተናል ማለት ነው።
ከዚህ በፊት ይባል የነበረ ነገር አለ። ቅሬታ ካቀረብኩኝ ጭራሽ ፋይሌንም ይጥሉብኛል ምናምን የሚባል አመለካከት አለ። ይሄ ይታወቃል። ሰው ቅሬታውን ካቀረበ የሆነ ሰራተኛ ላይ complain ካደረገ ጭራሽ ተሳስሮበት እንደሚቀመጥ ያስባል። አንደኛ እሱ እንደዚህ የሚባል አሰራር የለም በመሰረቱ ማለት ነው። ቅሬታ የሚያቀርብ ሰው በጣም በጥንቃቄ ነው የምንመለከተው። በተለይ አሁን ከሪፎርም በኋላ ለምን ቅር ተሰኝቶ ማንም መሄድ የለበትም ብለን ነው የምናስበው። ማንም ባለጉዳይ በራሱ ችግር እንኳን ቢሆን ቅር ብሎት መሄድ የለበትም። ተረድቶ የራሱ ችግር እንደሆነ አውቆ እንዲወጣ ነው የሚፈለገው ማለት ነው። ያ ምንም እሱም 100% እናረጋግጣለን። ከዛ ውጪም ደግሞ እንደዚህም አይነት ውስጣቸው ጥርጣሬ ምቾት የማይሰማቸው ከሆነ ይሄ በጣም ገላግሊ ነው። ማንም communicate አያደርጋቸውም። ራሳቸው ናቸው ሰጥተው የሚሄዱት።
ሁሉም ፋይል ሞልቶ እናመጣለን። እዚህ እነሱ የመለከተ ሰርቶ እንሰጣለን። አዲሱ መኪናስ ታርጋውን፣ ቦሎውን፣ ሁሉም ሊብሬውን በቀጥታ በስነ ስርዓት ያስረግዳሉ። ከአለቃ ጀምሮ ከታች እስከ ላይ ጥሩ ነው በእኛ በኩል ማለት ነው። እንደ አዋሽ ባንክ እዚህ ነው ወደ 600 500 መኪና በላይ እዚህ ነው እኛ ፋይል ሁሌ እዚህ እንቆማለን። ሁሌ ከነሱ ጋር ነው። ለኛ ጥሩ ነገር እየሰሩ ነው።
አዎ፣ የተገልጋይንን satisfaction የምንለካበት mechanism አንደኛ የአስተያየት መስጫ ራሱን የቻለ መዝገብ አለ። ውጭ ስትገቡ አይታችሁ ከሆነ እዛ ላይ እያንዳንዱ ለሚሰጠው አገልግሎት feedback እየሰጠን ነው ተገልጋይ ደንበኛ የሚሄደው። የሚሰጠው feedback በየሳምንቱ analysis ይሰራል። ምን ያህል ተገልጋዩ satisfied ሆኗል የሚለውን፣ plus ደግሞ ቅሬታም ካለው የሚጽፈው አስተያየት ካለ ቀጥታ feedback የተሰጠውን department or ግለሰብ ግብረ መልስ የሚሰጥበት የአሰራር ስርዓት ነው የተዘረጋው ማለት ነው። ሌላው እንደ quarter አፈጻጸም ይመዘናል። Questionnaire አለ ለእያንዳንዱ ተገልጋይ ደንበኛ። ያ questionnaire ተዘጋጅቶ ይበተናል። ምን ያህል በአገልግሎታችን satisfied ሆኗል የሚለውን ነገር feedback የሚሰጠን ያ ነው። ያንን final analysis እንሰራለን። ምን ያህል percentage ን አርክተናል፣ ምን ያህል ደግሞ የአሰራር ክፍተት አለብን የሚለውን በዛ ነው የምንለየው።
ቅሬታ በጣም ቀንሷል። Almost zero ወደ መሆን ነው ደረጃ እየደረሰ ያለው ማለት ነው። ይሄም ለምንድን ነው የሆነው ብትይ አንደኛ እንዞራለን ማለት ነው፣ እናያለን፣ አገልግሎቱን እናያለን። ዝም ብሎ የተቀመጠ ሰው ካለ ለምን ተቀመጥክ ብለን እንጠይቀዋለን። ምንድን ነው ምን አተህ ነው ብለሽ ስትጠይቂው ችግሩን ይነግርሻል ማለት ነው። ወይ የሆነው ነገር ካለም ይነግርሻል። ሰራተኛውም ደግሞ በዛው ልክ alert ነው። ለምን ዝም የሚባል ነገር የለም። ሁሉም ሰው ከቡድን መሪ ጀምሮ ዳይሬክተር አለ፣ ስራ አስኪያጅ አለ። ስራውን ተከፋፍለን ሁሌ መቆም ስለማይቻል ቀናት አሉ። በዛ ቀናት ሁላችንም tour እናደርጋለን ማለት ነው። እንዞራለን፣ ተገልጋዮችን interview እናደርጋለን፣ እንጠይቃለን፣ እናያለን አገልግሎቱና በእይታ ውስጥ ነው ሁሉ ነገር ያለውና በጣም በሚባል ደረጃ ቅሬታ የለንም almost።
የክፍሉ መኖር ለተቋሙ ለመንግስትም ማግኘት ያለበትን ጥቅም ከማስገኘት አንጻር ብልሹ አሰራሮችን ወይንም ብልሹ የሆኑ አሰራሮች እንዳይፈጸሙ ከመከላከል አንጻር ከፍተኛ ጠቀሜታ አለው። በተጨማሪም ደግሞ በተገልጋዩ የሚነሱ ቅሬታዎችና አቤቱታዎችን ህዝቡ መብቱን በአግባቡ ተጠቅሞ ምላሽ እንዲያገኝ በየቅርንጫፍ ጽሕፈት ቤቶች የሚታዩ ክፍተቶችን ወይንም ተገልጋይ ላይ የሚታዩ ክፍተቶችን ወዲያውኑ ምላሽ እንዲያገኝ አስችሏል ማለት ነው። ስለዚህ ይሄ ክፍል ተጠናክሮ መቀጠል አለበት። በቀጣይም የሚቀርቡ ቅሬታዎችን እየቀነሰ ከመሄድ አንጻር ቅሬታዎችም ደግሞ በተለያየ ጊዜ ሊቀርብ ይችላል። ተገልጋዩ በማንኛውም ሰዓት አግባብነት ያለውንም አግባብነት የሌለውን ቅሬታ ሊያቀርብ ይችላል። እነዚህ የሚቀርቡ ቅሬታዎችን ግን አይቶ ተገልጋዩ ያቀረበውን ቅሬታ ምላሽ መስጠት ግዴታችን ነው። ስለዚህ ያንን ግዴታችን እንድንወጣ ደግሞ ክፍሉ በደንብ ተጠናክሮ መቀጠል ይኖርበታል። በተጨማሪም ተገልጋዮችም ደግሞ የመብታቸውን በአግባቡ መጠቀም እንዳለባቸው መስሪያ ቤቱ በተለያየ የመረጃ መስጫ መንገዶች ስለ አገልግሎት አሰጣጡ መረጃ እያስተላለፈ ነው የሚገኘው። ስለዚህ በህገወጥ ደላሎች ሳይታለሉ፣ በሌሎች አካላት ሳይወናበዱ በተቋሙ ትክክለኛው የሆነ አሰራር ስርዓቱን ተከትለው አገልግሎትን ቢያገኙ ይችላሉ ማለት ነው።